አባባ ታሪክ ሰሩ። እንግዲህ ትሁትን አስመለጧት ማለት ነው። ትሁትን ካስመለጧትም በኋላ አሁን ፖሊስ መጥቶ ቤቱን ይፈትሻል። ስለዚህ እያንዳንዳችንን ምርመራ ያደርጋሉ። ትሁት የት እንደገባች ብለው ትሁትን እንግዲህ ሂጂና ምሳ ብይ ብለው ብር ሰጥተዋታል። ከዛ በኋላ አባዬ ከዚህ በኋላ ግን ለመወስደው እርምጃ አንድ ሰው እንዳይጠይቀኝ አለች። የኔ ልጅ እስከ ዛሬ ብዙ ነገር ችለሻል። ከዚህ በኋላ ግን ማንም እንትን አይልሽም፣ የፈለግሽውን ማድረግ ትችያለሽ አላት አባባ። እሺ ብላ እንግዲህ ሄዳ ምሳዋን በልታ ትሁትና ቲና እንግዲህ ማነው ቲናና ዳኒ የት የገባች ይባላል። አሁን እስቲ ቆይ የት ነው የሄደችው? ይሄ ሰውዬ ነው ያስመለጣት እያለ እንግዲህ ዳኒ ይሄ ሰውዬ ከሆነማ አለቀልን፣ በቃ ሀሳባችን ሁሉ ከንቱ ቀረ። ቲና አንድ ነገር ከማድረግሽ በፊት እኔን አማክሪኝ ስልሽ ይኸው እኔንም ጦስ ውስጥ ከተትሽኝ። አቦ ከዚህ በኋላ የራስሽ ጉዳይ ብሎ ጥሏት ሄደ። ከዛ በኋላ ቲና ቁጭ ብላ ሶፋ ላይ አሁን የት ገባች ይባላል እያለች እያለ ትሁት መጣችና ጉሮሯን ዘላ እንቅ አደረገቻት። ምን ልታደርጊ ነው? ዞር በይልኝ ምናምን ብላ ብትለፈልፍም አንቺ ምን አባሽ ነው ያደረግሽኝ? ይኸውልሽ ሁላችንም ሰው ነን። ምናልባት የሚያለያየን ነገር አንድ ነገር ሊሆን ይችላል። እሱም ደግሞ በጉልበቴ ሰርቼ ነው የምኖረው እንጂ አንቺን ተለማምጬ አይደለም። ከዚህ በኋላ ብላ እንግዲህ ወቅታ ወቅታ ለቀቀቻት። ከዛ በኋላ ቲና ዳኒ ሐኪም ቤት ይዟት ሄዶ ቲና ዘዴ ፈጠረች። እርጉዝ ነበርኩኝ ትሁት ልጄን አስወረደችብኝ በሚል ሄዳ ሜካቧን ተቀባብታ መጣች። ከዛ በኋላ ካሌብ መጣ። ቲና የት ሄደች ሲል ቲና ሐኪም ቤት ሄዳለች። ምን አባቷን አውቃለሁ አለው አባባ። ምን ሆና ነው የሄደችው? እሱ ስመጣ ትነግርለት ደውለህ ጠይቃት አሉ አባባ። በጣም ተናደው ነበረ። ከዛም መጣች። እንዲህ ምንድን ነው የሆንሽው? ፊትሽ ምንድን ነው የሆነው? ለምንድን ነው እንደዚህ የተቋቆርሽው? ሲላትም እስቲ አናግራት አሉት አባባ። ከዛ መኝታ ቤት ይዟት ገባና ትሁት ደበደበችኝ። እኔ እኮ ለዚህ ነበረ በደህናው ቀን ትባረር ስልህ አንተ ነህ እምቢ አልከኝ። ይሄው ትሁት እንደዚህ ደብድባ ልጄ እንዲወርድ ያደረገች፣ ልጄ ሞቶብኛል አለች። ከዛ በኋላ ሴት የላከው ሞት አይፈራም በሚባለው ካሌብ ትሁትን ሄድና ሙልጭ አድርጎ ሰደባት። እንዴት ሚስቴ ላይ እጅሽን ታነሻለሽ? አንቺ እኮ ሰራተኛ ነሽ። አንቺ ሲጀመር የታዘዝሽውን ነገር ከማድረግ እሷ ላይ እንዴት ሌላ መልስ እንኳን ቀና ብለሽ እንድታያት እንኳን አልፈቅድልሽም አላት። ከዛ በኋላ ትሁት እንግዲህ መናገር ያለባትን በሙሉ ተናገረች። እስከ ዛሬም አባዬን ብዬ ነበረ እዚህ ቤት ውስጥ የቆየሁት። ከዛሬ ጀምሮ ግን ማናቸውንም አልለማመጥም። እሺ እኔ ትሁት ነኝ። እኔ ጎንበስ ብዬ የምኖረው ለመኖር እንጂ ማንንም ለመፍራት አይደለም። በክብሬ ደግሞ ሲመጡብኝ ማንንም አልደራደርም። ሲጀመር አንተ ለሚስት ጠበቃ ከምትቆም ምን አድርጋሽ ነው ምንድን ነው ብለህ ምክንያቱም መጠየቅ ነበረብህ። ጭራሽ እንዴት ትላለህ እንዴ? አንተ ባትለኝም እኔ ለመሄድ ተዘጋጅቻለሁ፣ ማናችሁንም አልፈልግም አለች ትሁት። ትሁት ካሌብ ነኝ እኮ በቃ አሁን ትዕግስት እኮ ያልቃል፣ ትዕግስትም ልክ አለው አለችው። በጣም ተናደደች ማለት ነው ትሁቴ። አባባን በጣም ተናደዱ። እንዴት እንደዚህ ትሁትን ትናገራታለህ? አንተ ባለጌ፣ እንደዚህ እኮ አይደለም ያሳደግኩህ እኔ። ምን ማለት ነው? እንዴት ፍርደ ገምድል ትሆናለህ? መጀመሪያ ልጅቷን መቼ ምክንያቷን ጠየካት? እሷ ምንድን ያደረገቻት? እጅ እግሯን አስራ በፌሮ ጀርባዋን ደብድባት የለም እንዴ? እንዴት ነው እንደዚህ እንደዛ ማድረጋለች እንዴ? አፍን ከምትከፍት መጀመሪያውኑ ለምን ምክንያት አትጠይቃትም? ትሁት እኮ ትነግር ነበረ። አንተ ግን ሄደ አፍን ከፈትክ ልጅቷ ላይ። አሁን ትሁት ከዚህ ቤት ከወጣች ሁላችሁም ውልቅ ብላችሁ ከቤቴ ትወጣላችሁ። ትሁት ከዚህ ቤት ወጥታችሁ አንዳቸውንም እዚህ ቤት ውስጥ ማየት አልፈልግም አሉ አባባ። አባዬ የት እሄዳለሁ? የራስ ጉዳይ፣ የትም መሄድ ትችላለህ። አንድ ጓደኛዬ የሚከራይ ቤት አለኝ ብሏል። እሱ ጋር ሄደህ ትከራይና ትቀመጣለህ። አባዬ እኔ ደህና ቤት ነው መኖር የምፈልገው። ደህና ቤት መኖር ከፈለክማ ተከራይና ትኖራለህ። በቂ ገንዘብ አለህ አይደል እንዴ? እንዴ አባዬ ድርጅቱስ? ድርጅቱማ የኔ ነው። በእኔ ንብረት ደግሞ ማንም ሰው ሊወስን አይችልም አሉ አባባ። ከዛ በኋላ እንዴ ቆይ ማስታወስ ጀመርክ እንዴ አለች ቲና። ያለፉትን ባላስታውስም አሁን እየሆነ ያለውን ነገር ግን እያንዳንዷን አውቃለሁ፣ እማላቅ እንዳይመስልሽ እንዳትሳሳች አሏት። ከዛም ቲና እኔ ከነፍሰ ገዳይ ጋር አንድ ቤት ውስጥ አልኖርም፣ እሷን አባሯት፣ እኔ ላንተ በቃ እንከባከብሃለሁን አልፈልግም። ትሁት ከዚህ ቤት ከወጣች ማናችሁንም አይናችሁን ማየት አልፈልግም አልኩ እኮ።
አማርኛ አይደለ እንደሚያወራው አልገባችሁም አሉ አባባ። ከዛ በኋላ ቲና ደነገጠችና ቀጥታ ዳኒ ጋር ሄደች። ሰውየው ጭራሽ ከቤት እኮ ሊያስወጣን ነው፣ ትሁት ከዛ ቤት ከወጣች ሁላችንም ትወጣለች። እንደዛማ አይሆንም። አሁን አንቺ አንድና አንድ ያለሽ አማራጭ ትሁትን ይቅርታ መጠየቅ ብቻ ነው አላት ዳኒ። እንደዛማ አላደርግም፣ ለአንድሽ ገረድማ ጎንበስ ብዬ ይቅርታ አልጠይቅም። እኔ እኮ ቲና ነኝ አለች። ማንም ሁኚ ግን እንደዛ ካላደረግሽ ሁሉም እቅድሽ አይሳካልሽም አላት። በጭራሽ አላደርገውም ብላ የራስሽ ጉዳይ ባክሽን፣ አንቺ ሁሌ በእኔ ሀሳብ ተመሩ ነው የምትይው፣ ባክሽ ጭፍን አስተሳሰብሽን ወደዛ ክታዩ አይነትና ጥሏት ሄደ። እሷም ወደ ቤት ተመልሳ መጣች። ልክ እንደተበደለ ሰው እንደተከፋ ሰው እኔማ ከትሁት ጋር እዚህ ቤት ውስጥ አልኖርም፣ ካሌብ የሆነ ነገር ማድረግ አለብህ። በቃ ልትሄድ እኮ ነው፣ እኛም ደግሞ እንወጣለን። እንደዛማ አይሆንም። እኔ ከዚህ ቤት መውጣት አልፈልግም፣ ሌላ ቦታ መሄድ አልፈለግም። በቃ ይሄ እኮ ያባዬ ውሳኔ ነው የኔ አይደለም። ትሁት ከሄደች እናንተም ትወጣላችሁ ብለዋል። ስለዚህ ደግሞ ትሁት አንቺ አትፈልጊያትም፣ አባዬ ደግሞ ትሁትን ይፈልጋታል። ስለዚህ ያለን አማራጭ መውጣት ብቻ ነው አላት። በዛማ አልስማማም፣ ትሁትን ይቅርታ ጠይቂያት። አልጠይቅም። እንግዲህ ቲና የራስሽ ጉዳይ፣ ከዚህ በለጠ ራሴን አታሳመሚኝ። ካሌብ የሞተው እኮ ልጄ ነው። እንዴት ነው እሷን ጭራሽ በደለኛ በድላኝ እሷን ይቅርታ የምጠይቀው ስትለው ቲና እንግዲህ አልነገርኩሽ እኮ አንቺ አሰሚም እንዴ አላት ካሌብ። ከዛ በኋላ ቲና በጣም ተናደደች። ሰላም ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? ያለው ደህና ነኝ። እንግዲህ ቲና ዛሬ ትሁትዬ ወቅጣ ወቅጣ ለቀቀቻት። እንዴት ደስ እንዳለኝ አትጠይቁኝም። ከምር አንዳንድ ጊዜ ትዕግስት ልክ አለው። በነገራችን ላይ የሰው ልጅ ብዙ ጊዜ ዝም ይላል። ያ ዝምታን ደግሞ ወይ እንደ ፍራቻ የሚቆጥሩ ሰዎች አሉ። ዝምታ ፍራቻ አይደለም በነገራችን ላይ ሰዎችን ማክበር እንጂ። አንዳንድ ሰዎች ግን የእናንተ ዝምታ እንደ ሞኝና እንደ ጅል የሚቆጥሩ ሰዎች አሉና ትሁትም ደግሞ ችላ ችላ እንግዲህ ከዚህ በኋላማ ማንም ውርጋጭ ላይ ላይ አይጨማለቅብኝም ስትል ልኳን አሳየቻት። ምክንያቱም እስከ ዛሬም ዝም ያልኩት እኔ ለአባዬ ብዬ ነበረ። አባዬ ደግሞ አሁን ራሱን መከላከል ይችላል። ስለዚህ እኔ ደግሞ ትሁት ነኝ። ከዚህ በኋላ አንድም ሰው ክብሬን ሊነካና ሊያንቋሽሽ አይችልም። ተጨማለቀ እኮ ጭራሽ አለች እንግዲህ ቲና። አሁን ያላቸው አማራጭ እንግዲህ አባዬ እሺ ምን ማድረግ አለብኝ? ሂድና ትሁትን አናግራት፣ ይቅርታ ጠይቃት። እንዴ አባዬ የተጎዳችው እኮ ሚስቴ ነች፣ እችም ተጎድታለች እኮ። እስኪ ሂድና ትሁትን ያት፣ ጀርባዋ እኮ አላስተረፏትም፣ አንድም የለ ጀርባዋ ደብድባ ደብድባ። እንዴ ድብደባ ማደርሳባት ነበር እንዴ? እኔ እኮ ለዚህ ነው ፍርደ ገምድል አትሆን ያልኩ። መጀመሪያ የትሁትን ጉዳት ሂድና አየው ብዬክ ነበረ። አንተ ግን ልትሰማኝ አልቻልክም። ምን ላደርግ ታዲያ አሉት አባባ። አባዬ እውነት በጣም ይቅርታ አለና እኔን ይቅርታ ሳይሆን ሂድና ትሁትን ይቅርታ በላት፣ እሷ ናት ተጎጂዋ አሉ አባባ። ከዛ በኋላ ቲና የለችም። ትሁት ጋር ሄደና ዳኒ ቲና አንቺ እኮ እንደዚህ ማድረግ አልነበረብሽም፣ በእርግጥም አጥፍተሻል አላት። እኔስ ክብሬ ሲነካና ማንም ላይ ላይ እየፈነጨ ዝም ምል ይመስልሃል እንዴ? እኔም እኮ ክብር አለኝ አለችው ካሌብን። ቢሆንም ልጇን መግደል አልነበረብሽም። መጀመሪያ እሷ እርጉዝ አይደለችም፣ አውቃ ነው ሀብትና ንብረቱን ለመካፈል ብላ ነው እንጂ እርጉዝ ነኝ አለች። እሷ በፍጹም እርጉዝ አይደለችም። ካሌብ ምን ሆነሃል አለችው። እንዴት ማለት ሲላት በቃ አባዬም ደጋግሞ ነግረዋል ይሄን ነገር፣ አንተም ደግሞ እንደ አዲስ ሁሌ መጠየቅ ትወዳለህ። ልጅቷ እርጉዝ አይደለችም አልኩህ እኮ አውቃ ነው እየተጫወተችብህ ያለው። እናም አሁን ይቅርታ አደረግሽልኝ እንዴ ሲላት አይ መሄድ እፈልጋለሁ ካሌብ አልፈልግም ይቅርታችሁንም አለችው። ከዛ በኋላ ካሌብ ወደ አባቱ መጣና አባዬ አራምቢ ያለችኝ ምን ላደርግ እንግዲህ እሺ አባዬ ሄደው ትሁትን አናገሯት። እንግዲህ በምን እንደተስማሙ አላቅም። Silent አድርገውት ነበረ ትሁትና አባባ ሲያወሩ። ከዛ በኋላ ቲና፣ ዳኒ፣ አባባ ካሌብ ባሉበት ትሁትን ጠራትና ካሌብ መጣች፣ ቁጭ አለች። ትሁት ስለተፈጠረው ነገር በጣም ይቅርታ፣ እኔም ስሜታዊ ሆኜ ነበረ እየተናገርኩሽ። ቲና ትሁትን ይቅርታ ጠይቂያት። ጭራሽ እኔ ተበዳይ ሆኜ ነኝ እኔ ነኝ እንደ ይቅርታ መጠይቀው እሷ ከሆነች እንደውም እግሬ ላይ ወድቃ ይቅርታ መጠየቅ የነበረባት። እኔማ ይቅርታ አልላትም ቲና፣ አለበለዚያ ግን ትሁት ትወጣለች፣ እኛም ከዚህ ቤት መውጣታችን ነው። ይቅርታ ጠይቅ ያልኩሽ እኮ። ከዛ በኋላ ይቅርታ አለች።
አዎ፣ ከዚህ በኋላ ግን ማንም ሰው ክብሬን ሲነካብኝ ዝም አልልም። ተግባባን አለች ትሁት። እሺ ትሁትዬ እናመሰግናለን ብለው።